ቢስሚላህ ራህማን ራሂም፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ወንድሞች እንግዲህ እንዴት ናችሁ? VS Code ጭናችኋል ብለን ተስፋ እናደርጋለን። በዚህ ቪዲዮ ደግሞ VS Code ላይ መጫን ያለባቸው በጣም ወሳኝ ወሳኝ የሆኑ extension ኦችን አሳያችኋለሁ ማለት ነው። መጀመሪያ VS Code ን እንከፍታለን። VS Code user interface ኡ ይህን ይመስላል። Extension ለመጫን ባለፈው እንዳሳየኋችሁ እዚች ጋር ትሄዱና እቺን ትነኳታላችሁ። ከዛ በኋላ extension ኦችን search የምናደርግበት ባር ይመጣልናል ማለት ነው እዚህ ጋር። ከዚህ የምንፈልገውን extension ኦች እየጻፍን search እያደረግን ሲመጡልን install እናደርጋለን ማለት ነው። በመጀመሪያ የምትጭኑት Prettier የሚባለውን extension ነው። Prettier ብላችሁ search bar ላይ ስትመጡ ያው ከስር የሚመጣ አለ። ችኛዋን select ታደርጉና ትነኳታላችሁ። ከዛ ይሄን ይመስላል ማለት ነው። ከዛ install የሚለውን button ትጫኑታላችሁ። Prettier ን ይጭንልናል ማለት ነው። ትንሽ እንጠብቀዋለን እየጫነ ስለሆነ። እዚች ጋር እያንዳንዱ extension እዚህ ጋር የሚጽፍላችሁ ቁጥር ይህንን extension ምን ያህል ሰዎች እየተጠቀሙት ነው ወይም ምን ያህል ሰዎች አውርደውታል የሚለውን ነው። እና ይህን ቁጥር በማየት የትኛው ነው የተሻለ፣ ሁለትና ከዛ በላይ የሆኑ ተመሳሳይ ስራ ያላቸው extension ኦች ካሉ የትኛው ነው የተሻለ የሚለውን የምናወዳድርበት ነው ማለት ነው። ብዙ ቁጥር ያለው ሰው እየተጠቀመው ያለው የተሻለ ይሆናል ማለት ነው። Prettier ልክ ተጭኗል። ሲጭንላችሁ uninstall እና disable የሚል button ይመጣል ማለት ነው። ጨርሳችኋል ማለት ነው። ጭናችሁ ጨርሳችኋል። VS Code በራሱ integrate ያደርገዋል ማለት ነው። ከ Prettier ቀጥሎ ደግሞ የምትጭኑት extension እዚቹ ላይ search የተደረገበት ላይ ታጠፏትና Prettier ን ESLint ብላችሁ ትጽፋላችሁ። ESLint search እያደረገ ነው። ትንሽ እንጠብቀዋለን። ይኸው ESLint የሚለው መጥቷል። ከፍተዋለሁ። ይህን ይመስላል ማለት ነው። እኔ ከዚህ በፊት ስለጫንኩት ያው install የሚለው አይመጣልኝም። እናንተ ጋር ግን install የሚል option ይኖራል። ልክ እንደ ቅድሙ install ታደርጉታላችሁ ማለት ነው። ከ ESLint በመቀጠል ደግሞ የምትጭኑት Live Server የሚባለውን፣ Live Server የሚባል extension ይኸው እዚህ ጋር ጽሁፉን መመልከት ትችላላችሁ። ይኸው ከስር ይመጣላችኋል። አሁንም ይሄም እኔ ጋር ስለተጫነ install የሚለው አይኖርም ማለት ነው። እናንተ ጋር install ታደርጉታላችሁ ማለት ነው። ከዚህ ከ Live Server በመቀጠል ደግሞ የምንጭነው GitLens የሚባለውን ነው። GitLens የሚባለውን search እናደርጋለን። ኔትወርክ ትንሽ ስለሚያስቸግር ነው። ያው እዚህ ጋር አምጥቶልናል። GitLens የምትለዋን እንነካና ከዛ install እናደርጋታለን። ስላልጫንኩት install የሚለው button መጥቶልኛል ማለት ነው። Install አደርጋታለሁ። Just install ኡን ካዘዝነው በኋላ መቀጠል እንችላለን ወደ search ኣችን። ከ GitLens ቀጥሎ ምንድነው Bracket Pair Colorizer የሚለውን ነው። GitLens ን እናጠፋና ከዛ Bracket Pair Colorizer ብለን search እናደርጋለን። ያው እዚህ ጋር መጥቶልናል። ይህንን install ትሉታላችሁ ማለት ነው። እኔ ጋር ስለተጫነ ያው install የለም ማለት ነው። ይህንን install ስታረጉ dialog box ሊያመጣላችሁ ይችላል። ከዛ ያንን install anyway የሚለውን button ትነኩና ትጭኑታላችሁ ማለት ነው። እሺ፣ ከ Bracket Pair Colorizer ቀጥሎ ደግሞ የምንጭነው IntelliCode የሚባለው ነው። IntelliCode የሚባለውን search እናደርጋለን ማለት ነው። Search እያደረገልን ነው። ትንሽ እንጠብቀዋለን። ያው እዚህ ጋር IntelliCode የሚል አለ። እዚህ ጋርም IntelliCode አለ። ተመሳሳይ ስም ስታገኙ ቅድም እንዳልኳችሁ ምን ያህል ሰው እየተጠቀመው ነው የሚለውን ከፍታችሁ ታያላችሁ። ለምሳሌ ይሄኛው የመጀመሪያው IntelliCode for C# ይላል።
3 ሚሊዮን አካባቢ፣ 3 ሚሊዮን 500 ሺህ አካባቢ ሰዎች የተጠቀሙት ነው። ሁለተኛው ጋር ስንሄድ 393 ሺህ ማለት የመጀመሪያው ከዚህኛው የተሻለ ነው ማለት ነው። ይሄ ደግሞ ጭራሽ እየቀነሰ ይሄዳል። ስለዚህ IntelliCode የምትለዋን የመጀመሪያዋን እንጭናለን ማለት ነው። እኔ ጋር ስላልተጫነ install እለዋለሁ። በዚህ መልኩ ጭነዋለሁ። Install ን ካዘዛችሁ ቆማችሁ መጠበቅ አይጠበቅባችሁም። ወደ ቀጣዩ እንሄዳለን። በራሱ ስራውን ስለሚጨርስ ማለት ነው። ከዛ Path IntelliSense የሚለውን እንጭናለን። Path IntelliSense ይኸው እዚህ ጋር አምጥቶልናል። እቺን እንነካታለን። ከዛ install እንለዋለን ማለት ነው። Install ብለነው አሁንም ወደ ቀጣዩ እንሄዳለን። ጊዜ ለመቆጠብ መጠበቅ የለብንም ማለት ነው። Debugger for Chrome የሚል አለ የሚል extension Debugger for Chrome ብላችሁ ትጽፋላችሁ። ከዛ ትጠብቁታላችሁ። እሺ፣ እስኪ የመጀመሪያው እናያት። Deprecated ይላል Debugger for Chrome። ስለዚህ እንዲህ የተሰረዘው actually እዚህ ጋር መጫን አንችልም። እስኪ ቀጣዩን እናየዋለን። Debugger for Chrome ይህንንም መጫን አንችልም ማለት ነው። ስለዚህ በሌላ ጊዜ ችግሩን እናየዋለን ማለት ነው። ከዚህ በመቀጠል ደግሞ Rust Client የሚለውን ነው። Rust Client የሚለውን search እናደርጋለን። ያው እዚህ ጋር መጥቶልናል። እንገባለን፣ እንጭነዋለን ማለት ነው። Install እንለዋለን። ከዛ install ኡን አዘን እንወጣለን። በመጨረሻ ማሳያችሁ ደግሞ Material Icon Theme የሚለው ነው። Material Icon Theme የሚለው ነው። Search እያደረገልን ነው። Material Icon Theme ይኸው እዚህ አንድ ቁጥር ላይ እናገኘዋለን። ይሄ ነው ማለት ነው። ይሄንንም install እንለዋለን ማለት ነው። ከዛ እስካሁን ያዘዝናቸው install ኦች ላይጨርሱ ስለሚችሉ ሳንዘጋ የተወሰነ እንጠብቀዋለን። ጨርሰዋል አልጨረሱም የሚለውን መጨረሻ ላይ ያዘዝነው actually ጨርሷል። ያ ማለት ከዛ በፊት ያሉትም ጨርሰዋል ማለት ነው። ግን status ኣችንን ለማየት ምን ያህል extension ኦች ተጭነዋል ምናምን የሚለውን ለማየት ያው እዚህ ጋር installed የሚለውን እየዘረዘርን ማየት እንችላለን ማለት ነው። Installed፣ recommended እያለ ይከፋፍላቸዋል። Installed የሚለውን ወደታች በመዘርዘር ማየት እንችላለን ማለት ነው። Installed ማለት እስካሁን የጫናቸው extension ኦች ያሉበት ቦታ ነው። ስላዳመጣችሁኝ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ።